ሰላም ቤተሰቦች፣ እንደምሰነበታችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በትንሽ ግብአት በአጭር ደቂቃ የምንሰራው ጣፋጭ ቁርስ ነው። በጣም ቆንጆ፣ ለልጅ ላዋቂ የሚሆን፣ በአጭር ደቂቃ ውስጥ የሚደርስልን፣ ለቁርስም ለመክሰስም የሚሆን አሰራር ነው። ቪዲዮን እስከ መጨረሻው ተከታተሉኝ፣ አብራችሁኝ ቆዩ። ግብአቶቹ ዱቄት፣ ወተት፣ ዘይት፣ ስኳር፣ ጨውና baking powder፣ ውሃ እንደ አስፈላጊነቱ እንጠቀማለን። በእነዚህ ግብአቶች ቆንጆ አድርገን እንሰራለን ማለት ነው። እኔ የተጠቀምኩት አንድ ብርጭቆ ወተት እና አንድ ብርጭቆ ውሃ ነው። ስኳር እንደ ፍላጎታችን ማብዛት ማሳነስም እንችላለን። ጨው፣ ስኳር ጨምሬያለሁ። ጨው፣ ዘይት፣ ዘይትም ትንሽ ነው የተጠቀምኩት፣ የብርጭቆ ሩቡን፣ የግማሹ ግማሽ ማለት ነው። አንድ ብርጭቆ ወተት፣ ውሃም ጨምራለሁ። አንድ ብርጭቆ ውሃ እጠቀማለሁ። ሌላም ዱቄቱን እጨምራለሁ። በቃ ቀላል ነው። በአጭር ደቂቃ የምንሰራት፣ እንቁላል ሳንጨምር ልክ እንደ soft cake አይነት ነው የሚሆንልን። ዱቄት ጨምሬ baking powder ጨመርኩኝ። እኔ ትንሽ ቀረፋ ለጣዕም ተጠቅሜያለሁ። ከፈለጋችሁ ቫኒላ መጠቀም ይቻላል። እርድ ለ color ተጠቅሜያለሁ። በእነዚህ ግብአቶች ነው የምንሰራው ማለት ነው። እንዳልኳችሁ ውሃ አንድ ብርጭቆ፣ ወተት በለካሁበት ብርጭቆ መልሼ አንድ ብርጭቆ ውሃ ጨምሬያለሁ። ከዛ አዋህደዋለሁኝ። ዱቄት ጨምሬያለሁኝ ትንሽ። ውፍረቱ የዚህን ያህል፣ በጣምም ቀጭን ሳይሆን በጣምም ሳይወፍር በዚህ መልኩ እንደዚህ። ባለን ቤት ውስጥ ባለን በመጥበሻ እንደዚህ እንጋግረዋለን ማለት ነው። በጣም ነው የሚጣፍጠው፣ ቆንጆ ነው። ጊዜ አይወስድብንም። ብዙ ግብአቶች አይጠይቀንም። 3 እና 4 በማይሞላ ነገሮች አዋህደን የምንሰራው ቆንጆ ቁርስ ነው። ወተትም አለመጠቀም ይቻላል።
በዚህ መልኩ እንደዚህ ሁሉንም ጋግሬ ጨርሻለሁኝ። በጣም ቆንጆ ነው፣ ትወዱታላችሁ። በትንሽ ጊዜ ውስጥ የምንሰራው ፈጣን ቁርስ ነው። እንደወደዳችሁ ተስፋ አረጋለሁኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።